ከዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸው ጋር አብረው ተቀምጠው ሳሉ አንድ ሰው ብቅ አለ። ያ ሰው በጣም እድሜው የገፋ ሰው ነው። እድሜው በመግፋቱ የተነሳ ጸጉሩ በጠቅላላ ጥጥ መስሏል፣ ነጭ ሆኗል። ወገቡ ጎብጧል። አጥንቶቹ በጠቅላላ ፈጠው ይታያሉ። በጣም እድሜው የረዘመ የሆነ ሰው መጣ። ከዛም ሰሓባዎችን አልፎ ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ቆመና ያ ረሱለላህ አላቸው። ጥያቄውን ሲቀጥል እንዲህ ብሎ ነበረ። አንድ ሰው አለ፣ እድሜው በጣም የገፋ ነው። እድሜዎቹን በጠቅላላ ወንጀል ሲሰራባቸው የኖረ፣ ትንሽም ትሁን ትልቅም ወንጀል ምንንም ሳያስቀር ሲሰራ የኖረ፣ ወንጀልን ሁሉ የተባለ ወንጀልን ሰርቷል። ምናልባትም ወንጀሉ እዚች ምድር ላይ ብትፈስ ኖሮ የምድር ሰዎችን በጠቅላላ በወንጀሉ ያካብ ነበረ። ታዲያ ለዚህ ሰው ምህረት ይገባዋል? አላህ ስብሓነሁ ወተዓላ ይምረዋል እንዴ ብሎ ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። ነዓም፣ ይህ ሰው በጣም እድሜው የረዘመ ነው። ታሪኩ የሱ ነው። እድሜው በረዘመ ቁጥር ወንጀሉን እየሰበሰበ የኖረ ሰው ነው። ጥያቄውን ጠየቀና ረሱል ሰለላሁ ዐለይሂ ወሰለም የሚሉትን ሲጠባበቅ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ቀና ብለው አዩት። ከዛም ጥያቄው የሱ መሆኑ ገብቷቸዋልና አላህ ስብሓነሁ ወተዓላ ደግሞ ወረሕመቲ ዋሲዓ፣ እዝነቴ በጣም ሰፊ ናት፣ እናንተ ከምትሰሩት ወንጀል የበለጠ የሰፋች ናት ስላለ፣ ይህንን ስለሚያውቁ ረሱል ሰለላሁ ዐለይሂ ወሰለም ያንን ሰው ዞር ብለው ቀና ብለው ካዩት በኋላ ያ ሰውም መልሳቸውን እየተከታተለ ደገፍ ብሎ ከዘራውን እየተከታተላቸው ነበር። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የግፊሩ ላሁ ለክ፣ አዎ አላህ ይምርሃል፣ አንተ ሙሉ ወንጀልህን ይምርሃል። እንዴ ክህደቴንም ትንሹንም ትልቁንም ወንጀል ይምረኛል አላቸው። ነዓም አዎ ሁሉንም ይምርሃል፣ ሁሉንም ይምረኛል ያ ረሱላላህ። አዎ ይምርሃል፣ ነዓም ይምርሃል፣ ሁሉንም ይምርሃል። إن أسلمت لله تعالى፣ ለአላህ ስብሓነሁ ወተዓላ ራስህን ከሰጠህ ሁሉንም ይምርሃል አሉት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በጣም ተገረመ። በአላህ ስብሓነሁ ወተዓላ ማሪነት በጣም ተገረመ። ወደ ሰሓቦችም ዞር አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያለ መንገዱን ቀጠለ። አነስ እብኑ ማሊክ እንዲህ ይለናል፣ ወላሂ ይሄ ሰውዬ ከኛ ዙሮ እስኪጠፋ ድረስ፣ ከአይናችን እስኪርቅ ድረስ አላሁ አክበር ማለቱን አልተለየም በደስታ ምክንያት። ሱብሓነላህ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ ነፍሶቻችሁን ያባከናችሁ በበደል አላህ ስብሓነሁ ወተዓላን ስትበድሉ ምድር ላይ ወንጀልን ስታስፋፉ የነበራችሁ ባሪያዎቼ ሆይ በላቸው፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ስብሓነሁ ወተዓላ ረሕመት ፈጽሞ እንዳትቆርጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ስብሓነሁ ወተዓላ ትንሿንም ትልቋንም ወንጀል ይምራችኋል። ኢነሁ ሁወል ገፉሩ ረሒም፣ አላህ መሃሪ ሩህሩህ አዛኝ የሆነ አምላክ ነው። አላህ ስብሓነሁ ወተዓላ ወደ አላህ ተመለሱ እንጂ አላህ ስብሓነሁ ወተዓላ የፈለጋችሁትን ወንጀል ያክል እንኳን ብትሰሩ አላህ ይምራችኋል። አሰላሙ አለይኩም ወረሕመቱላህ።